ወገኖቼ ዘመድ የለኝም ብላችሁ ሆድ አይባሳችሁ። እግዚአብሔር ከዘመድም በላይ ዘመዳችሁ እኮ ነው። ከወንድም በላይ ወንድም ነው። ከእህት በላይ እህት ነው። እንደ ደመና የከበቡን ቅዱሳን አሉን። ስለኛ ምጥ የሚያዙ እንኳን ሥላሴ ስለ እናንተ ዳግመኛ ምጥ ይዘኛል ያለውን ጳውሎስን አታስታውሱ? አልገባንም እንጂ እንደ ከዋክብት የሚበዙ እንደ አሸዋ የሚሰፉ ዘመዶቻችን እኮ አሉ። ዘመድ ተወኝ፣ ደጋፊ አጣው፣ ረጂ አጣው፣ ተመልካች አጣው ብላችሁ ለምን ሆድ ይብሳችኋል? ለምን ጭንቀት ይገባችኋል? ለምን አቅል ያስታችኋል? ለምን አንገታችሁን ቅብር ያደርገዋል? ብቻችሁን እንኳን
ተጨንቀናል፣ ተጠበናል፣ ተጠበናል፣ ተጨንቀናል፣ ተጠበናል፣ ተጠበናል፣ መናፍቃን ወረውናል፣ ተጨንቀናል፣ በአሕዛብ ተወረናል፣ ተወረናል። አሸተ ማርያም፣ አሸተ ማርያም፣ ተሰብስበን መጣን ደጅሽ፣ ተፈወስን በጸበልሽ። ተጨንቀናል ተጠበናል፣ ተጨንቀናል፣ ተጨንቀናል ተጠበናል፣ ተጠበናል፣ በጠላት ተወረናል፣ ተጠበናል። መናፍቃን ወረውናል፣ ተጠበናል። ወንዳንቺ ማርያም፣ ወንዳንቺ ማርያም፣ ሲርቀን መንገድሽ፣ መጥተናል ልጆችሽ፣ ወንዳንቺ ማርያም፣ ተጨንቀናል ተጠበናል፣ ተጠበናል፣ መናፍቃን ወረውናል፣ ተጠበናል፣ ተጨንቀናል ተጠበናል፣ ተጠበናል፣ በአሕዛብ ተወረናል፣ ተጠበናል። አሸተ ማርያም፣ አሸተ ማርያም፣ ተሰብስበን መጣን ተፈወስን በእምነትሽ። አሸተ ማርያም፣ ማን ብዬ ላንሳው ስምሽን?
ሰው የሚወድ ልብ ይስጠን። ሰው ውደዱ። እውነቴን ነው ማለት ሰው ነው መውደድ። ሰውን ጥሎ ሄዶ እግዚአብሔር የጥሎ ማለፍ አምላክ አይደለም። ሰውን ጥሎ ሄዶ እግዚአብሔር በብልጣብልጥነት አይሄድም። አሁን እዚህ አሳዝነ እዚህ እኮ እግዚአብሔር ድራማ ይሰራበታል። እግዚአብሔር ይቀለድበታል። እግዚአብሔር ይዘበትበታል። ወይስ ደግሞ እግዚአብሔር ከኛ የሳንቲም ድቃቄ የልብስ ላቄ የሚቸግረው ይመስላችኋል? እግዚአብሔር ቸግሮት ያበደረው ማለት እግዚአብሔር ታስሮ ያስፈታዋለን? እግዚአብሔርን ርቦት የመገበውስ ማን ነው? እግዚአብሔርን ተራቁቶ ያለበሰው ማን ነው? እግዚአብሔር ሳያውቅ ቀርቶ ያስተማረው ያማከረው ማን ነው? ማንም። እግዚአብሔር ቸግሮት ይመስላችኋል? እግዚአብሔር የሚሻው እኛነታችን አይደለምን? ልባችን አይደለምን? ሕሊናችንን አይደለንም ወይ? ልብነታችን አተነው የለም እንዴ? ነው እኮ። ሰው ሰውነቱን ካጣ ምንም ነገር ትርፍ አይሆንም። ምንም ነገር። ጌታ ያለው እንዲህ ነው፣ ኩን ጠቢበ ለእዱከ፣ ጠላትህን እወቅበት ነው ያለው ማቴዎስ ወንጌል ምዕራፍ 5 ላይ። ጠላትህን እወቅበት፣ በጠላትህ ጠቢብ ሁን ይላል። በጠላትህ ጠቢብ ሁን፣ ከባላንጋራ ጋርም ፈጥነህ ታረቅ ይላል።
እዚህ ስርዓተ ቅዳሴ ላይ ይላል የሚስቅ ካህን ቢሆን ቅጣቱ አንድ ሱባኤ ነው ይላል። ህዝባዊ ቢሆን ግን ወዲያው እንደሳቀ ያውጡት ከቤተ ክርስቲያን፣ ስጋው ደግሞ አያቀብሉት ይላል። አሁን ቆራቢ ስለሌለ ነው። ድሮ ሁሉም ቆራቢ ስለሆነ እንዳያቀብሉት ይውጣ ይላል። ካህኑን ወዲያውኑ ይውጣ ያላለው ለምንድን ነው? ወይ ቀዳሽ ይሆናላ፣ ቅዳሴው ይታጎላል። ስለዚህ እሱን አንድ ሱባኤ ይቅጡት ይላል ከቤተ ክርስቲያን። ድሮ ሰው ከቤተ ክርስቲያን እንዳይገባ ይከለከል ነበር። ያለቅሳል።
3 ቀን እንዳትገባ፣ 7 ቀን እንዳትገባ ከእናቱ ሲለይ ማለት ነው። አሁን ካህኑ መጥተው 10 ቀን እንዳትገባ ቢሉት ገላገሉኝ እንደውም ነው። ማንም ቢያለቅስ ከቤተ ክርስቲያን እንዳትገባ ተብሎ ይከለከል ነበር። አንድ ሱባኤ ይቀጣ ካህኑ እያለቀሰ ማለት ነው፣ በመሳቅ ብቻ። አሁን እኛ ከመሳቅ ውጪ የምናያቸው ፎርማቶች በጣም ብዙ ናቸው። እግዚአብሔር ሁላችንንም ይቅር ይበለን። አራተኛው የሚበላና የሚጠጣ ነገር ይዞ መግባት፣ በተለይ ለሕፃናት ብስኩት በኪሳቸው፣ አንዳንዱ ደግሞ ዘቢብ፣ አሁን ዘመናዊ ሆነዋል። ዘቢብ በር ላይ ይሸጣል። በላስቲክ እየቋጠሩ ለዛ ለልጆች የሚሰጡ አሉ። በጣም ነውር ነው። የሚበላ የሚጠጣ እዚያ ወደ ምሕረቱ ላይ መምጣት የለበትም፣ እንኳን ውስጥ ቀርቶ ማለት ነው። ውጪ ነው። ልጆቹ ቤተክርስቲያን ውስጥ ብስኩት ካልበሉ ይሞታሉ። ስጋው ደግሞ እኮ ህይወት እኮ ነው። ቤት ብንመግባቸው ምን ችግር አለ? መጥፎ ልማድ ነው የምናስለምዳቸው። ብስኩቱን ከሱቅ ገዝተውት ነው የሚመጡት። በጣም ያሳዝናል። በዚህ ላይ ደግሞ ይሄ ኬሚካል የበዛበት ብስኩት፣ ልጆቹ ጤነኞችም አይደሉም። ቤተክርስቲያን እየተዳፈርን ነው። የቀድሞዎቹ እኮ ደረቅ እንጀራ ቆርሰው ነው የሚመጡት። በር ላይ ያድላሉ፣ አፍ ማበሻ ብለው ዳቤ ይሰጣሉ። የእኛም ምናችንም አያምርም። ቤተ መቅደስ ውስጥ አንድ ነገር መግባት የለበትም። ለዚህ እኮ ነው ጾመን የምንገባው። ሆዳችን ውስጥ ያለው ምግብ እስኪጠፋ እንኳን የምንጠብቀው ለዚህ ነው። እኛ በኪስ ይዘን እንገባለን፣ በላስቲክ በጣም ነውር ነው። ይሄ አራተኛው። አምስተኛው ጫማን፣ ካልሲን በተለይ በጭቃ የተጨማለቀ በፌስታል ቋጥረን አውልቀነውም እንኳን ቢሆን አንዳንዶቹ ያወልቁታል እኮ፣ አውልቀው ግን ምንጣፉ ላይ ያስቀምጡታል ከነምናምኑ ማለት ነው። ለሰው ዓይንም ጸያፍ ነው፣ ለአፍንጫ
ይህን ሁሉ ምዘበዝበው እዩዋት። በኢየሩሳሌም ሂዱና እያንዳንዱን እየነካችሁ አረጋግጧ። የሚታይ እኮ ነው ሃይማኖታችን። እኔ የምመሰክረው ብቻ አይደለም፣ የሚጨበጥ የሚዳሰስ እኮ ነው ሃይማኖታችን። ከፈለጋችሁ ህሙማን ቤት፣ ጸበል ቤት ሂዱ። ስሙ እንኳን ሲጠራ ለምን አጋንንት ይርቃሉ? ተራ ቢሆን ነው እንዴ? ቢላ ሳያርፍ ኦፕሬሽን የሚሰራ ሂዶ ሆስፒታል በአንድ ጸበል የካንሰር ሴሎች ሲጠፋ፣ በቆረቡት ቁርባን ሕይወታቸውን ሲያገኙ፣ አልጋቸውን ጥለው ሲነሱ፣ ይሄ ሁሉ ለምን የሆነ ይመስላችኋል? ስሙ ሲጠራ እንኳን ርኩሳት መናፍስትን የሚያስጨንቅ የማን ስም አለ እናንተ? የኢዲ አሚን ዳዳ ስም ነው። የመንግስቱ ኃይለ ማርያም ስም ነው። ስሙ ብቻ ሲጠራ ጣዖታት የሚደነግጡለት፣ መናፍስት የሚጨነቁለት ምን ቢሆን ነው? ያሸነፈ አምላክ ስለሆነ ነው። ውሆች የሚጨነቁለት በዚያች በጥምቀት ሰሞን አላያቸውም? ሊቃውንቱ የሚዘምሯት የቅዱስ ያሬድ ነድ ለማይ ከበቡ እሳቱ ውሃውን ከበበው እያሉ አንቺ ውሃ የሸሸሽ፣ አንቺ ዮርዳኖስ እምቢ ያልሽው የሸሸሽው ምን ሆነሽ ነው? የውሆች አምላክ ስለተገለጠ ነው። ውሆች ላይ መደፋት ቀርቷል። ጨሌ ማምለክ ቀርቷል። እናንተ ዛፍ ቂቤ መቀባት ቀርቷል። ኮከብ መቁጠር ቀርቷል። ፀሐይ ማምለክ ቀርቷል። በየተራራው በየፈፋው መደፋት ቀርቷል። ለምን? በመሞቱ ምክንያት እኔም ከምድር ከፍ ከፍ ያልኩ እንደሆነ ሊሆን ፈለጉ። ተራ ሞት እንዲሞት አልፈለጉ። ተራቀቁበት በሞቱ ላይ። ምን አድርገው የተረገመ ሞት እንዲሞት እናድርገው አሉ። እየሰማችሁኝ ነው? በጣም እርጉም የሆነ በጣም ሰው ሁሉ የሚጸየፈው አይነት ሞት እሱ የመስቀል ሞት ይሁን ብለው መረጡ። አንድ በእንጨት የተሰቀለ ሁሉ የተረገመ ነው ስለሚል ያየው ሁሉ ይሄማ እርጉሙ ነው እንዲለው ነበር የፈለጉት። ዓለምስ ይሄማ ቅዱሱ ነው ይለው ጀመረ። እነሱ ለመርገም ያሉትን እሱ ዓለምን ቀደሰበት። ወገኖቼ እዩ፣ እነሱ ባሟሟቱ ምን እንዲሆን ነበር መሰላችሁ የፈለጉት? እንዲያፍርና እንዲፈራ ነበር የፈለጉት። እዩ፣ የሚያሳፍር ሞት እንግደለው አሏ። የሚያሳፍር ምንድን ነው? እርቃኑን እንስቀለው አሏ። ወገኖቼ እኔና እናንተን በጸጋ ያለብሰን ዘንድ እርቃኑን ተሰቀለልን። ይሄ የምታዩት ስዕል አድህኖ ትንሽ አገልድሞ የምታዩት እንዳይመስላችሁ። እኔና እናንተ በጸጋ የለበስነው እሱ ተራቅቶ ነው። እኔና እናንተ የእግዚአብሔር ልጆች መሆን የቻልነው እሱ የሰው ልጅ ተብሎ ነው። እኔና እናንተ ወደ ላይ የወጣነው እሱ ወደ ታች ወርዶ ነው። እኔና እናንተ ከጻድቃን ጋር የተቆጠርነው እሱ ከወንበዴዎች ጋር ተቆጥሮ ነው። እኔና እናንተ ነፃ የወጣነው እሱ ታስሮ ነው። አዎ ዓለምን የቀየረው በዚህ ነው። ምን አረገው? የሚያሳፍረውን ለክብር አደረገ። ማርያም ግብፃዊትን ልተርክላችሁ ወገኖቼ፣ እጅግ አጸያፊ በሆነ የሴተኛ አዳሪነት ሕይወት ትኖር ነበር። ኢየሩሳሌም መስቀሉን ከሚሳለሙ ወንዶች አንዱን ባወጣ አንዱን ባገባ አለችላችሁና እነሱ ሊሳለሙ ሲገቡ እሷም ድርግም ልትል ፈለገችላችሁ። ከዚያስ የማታውቀው ኃይል ይገፋት ጀመረ። ልግባ ስትል ያባረራት ጀመረ። ልለፍ ስትል ይከለክላት ጀመረ። ሌሎቹ ሲገቡ እሷን ያስቀራት ጀመረ። ከዚያስ አንዳች ነገር እንደጎደለባት ገባ። የተከለከላችሁ ሰዎች የጎደለባችሁ ነገር ኖሮ ይሆን? የዘገያችሁ ሰዎች እናንተ ዘግይታችሁ ይሆን? የቀረባችሁ ሰዎች እናንተ አስቀርታችሁበት ይሆን? አቤት ቸርነቱ! ምንኛ ነው ያልገፋን እኛ፣ ምንኛ ነው ያላባረረን እኛ፣ ምንኛ ነው የተሸከመን እኛ። እንዴት ዝም አለ? ቸርነቱ እኮ ነው። ከነ በደላችን፣ ከነ ድካማችን፣ ከነ ስንፍናችን ገፋ። ማርያም ግብፃዊትን ስንክሳራችን ሚያዝያ 7 ይተርካል። ከዚያስ ወደ ውስጧ ተመለከተች። ከነሱ ይልቅ የጎደላት ነገር እንዳላወቀች። ከዚያስ ቤተ ክርስቲያን ነበረች እዛ አካባቢ፣ በራ ገባች፣ ተንበረከከች፣ ስቅስቅ ብላ አለቀሰች። ጌታ ሆይ እንደ ከፈትክላቸው ብትከፍትልኝ፣ እንዳስገባሃቸው ብታስገባኝ፣ እንደ ጎበኛቸው ብትጎበኘኝ፣ ዮርዳኖስ በረሃ ወድቄ አመልክሃለሁኝ አለች። የምታምር ውብ ሴት ነበረች። ግንስ ይህን ብላ ስቅስቅ ብላ አልቅሳ ስዕለት ተስላ ስትሄድ ጊዜ እግዚአብሔር ከፈተላት፣ የሚያባረርላትን አስቀራ። ምዕመና የሚያባረሩንን እንዲያስቀርልን እኛ እናልቅስ ባካችሁ። ምድር የተደፋባችሁ የመሰላችሁ ቀና ማለት እንድትፈልጉ እናንተ መጀመሪያ በሕያው እግዚአብሔር ፊት ተንበርከኩ። ስታለቅስ ጊዜ ተከፈተ፣ ስትንበረከክ ጊዜ አቆማት፣ ስትሰጥ ጊዜ ሰጣት። ከዛስ በጣም ነው የሚደንቃችሁ። ስዕለቷን ለመፈጸም ዮርዳኖስ በረሃ ወረደችላችሁ። ዮርዳኖስ በረሃ ወደቀች። ያቺን የምትመስል የምታምር ሴት 40 ዓመት ሙሉ ዮርዳኖስ በረሃ አያችሁ፣ ረዥም ርቀቱ ምን ሆነች መሰላችሁ? ባጭሩ ያ ያማረ መልኳና ፊቷ ይላል ታሪኩ እሳት እንደለበለበው ዛፍ መሰለ ይላል። ሰውነቷ ተቃጠለ። ያ ጌጧ፣ ያ መስቀርቀሯ፣ ያ ማማሯ ወየባ ልብስ እንኳን ላይዋ ላይ አለቀ። ለምታጨበጭቡለት አምላክ ይልቅ መኖር ጀምሩለት ወገኖቼ። መላእክት በክንፎቻቸው ያጨበጭቡለታል። መላእክት በእግሮቻቸው ያሸበሽቡለታል። አሁን እኛን የሚፈልገው የዚህ የፍቅር ልባችን ተነክቶ በልባችን እንድናነግሰው ብቻ ነው። ከኃጢአት ጋር እንድንቆራረጥለት ነው። ጭብጨባ አይበቃውም፣ ጭምታ ይበቃዋል። ጭምት ሁኑለት፣ ከወደዳችሁት ኑሩለት። የሚወደኝ ቢኖር ትእዛዜን ይጠብቃል ይላል። ያጨበጭባል አይልም። ይቅርታ አታጨብጭቡ ማለት አይደለም። አድንቁት፣ አክብሩት። የሚበልጠው ግን ተገዙለት። ለምታፈቅሯቸው ትገዙላቸው የለ፣ ለምትወዷቸው ትሸነፉላቸው የለ፣ ለወለዳችኋቸውና ለምትወዷቸው ልጆቻችሁ ትንከራተቱላቸው የለ። ተንከራተቱለት፣ ውደዱት፣ አፍቅሩት፣ ተገዙለት። መውደዳችሁ የሚረጋገጠው በመገዛታችሁ ነው። እሺ በማለታችሁ ነው። በማድመጣችሁ ነው። በዚህ ነው የሚለካው። ዮሐንስ አፈወርቅ እንዲህ እየሰበከ ህዝቡ ያጨበጭቡለት ነበር። እንዳታጨበጭቡልኝ ይላቸው፣ ይልቅ ኑሩልኝ ይላቸዋል። ወገኖቼ በጣም የሚያስደንቅ ነው። እሱስ ምን ይላል? ይኸውላችሁ ሰዓት እንዳልፈጅባችሁ ይኸውላችሁ ክብር ይግባውና መድኃኒታችን የሚሞትበትን ሞት እሱ አልመረጠም። እደግመዋለሁ። በዚህ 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 ግደሉኝ አላላቸውም፣ አልመረጠም። እነሱን የመረጡለት ለምን እንደሆነ ታውቃላችሁ? የሚሞትበትን ሞት መርጦ ቢሆን ኖሮ በመረጠው ሞት ሞተም ተነሳው ቢል ምን ያስደንቃል ይሉን ነበረ። ምርጫውን ለነሱ ሰጣቸው። አስበውበት፣ መክረውበት፣ ዘክረውበት፣ ቀምረውበት በጣም ብዙ ቀን ተሰብስበውበት ነው በመስቀል እንግደለው ያሉት። ለምን መሰላችሁ? ሁለት ነገር ልንገራችሁ። አንደኛ በማንኛውም የሞት አይነት ላይ ስልጣን አለው። አንድ በማንኛውም የሞት አይነት ላይ እግዚአብሔር ስልጣን አለው። አንድ ሁለተኛስ የሚፈራው የሞት አይነት ያለ እንዳይመስላቸው ነው። ሞት አያሸንፈውም፣ መቃብር አይዘው። ወገኖቼ እንዳትፈሩ፣ ፈቅዶ ወዶ ካልሆነ በቀር የሚያሸንፈው ኃይል የለም። ወገኖቼ ክርስትና የሚፈራው ሞት የለም። ለዚህ ነው እየሞተችለት የምትኖረው። አዎ የምትፈራው ሞት የለም። የሚያሸብራት ማስፈራሪያ የለም። ምክንያቱም የኢየሱስ ክርስቶስ ቤተክርስቲያን ስለሆነች።
ሕይወት የሌለው ጾም ምን ያደርጋል? ፍቅር የሌለው ጾም ምን ያደርጋል? ኃጢአት የማይተውበት ጾም ምን ያደርጋል? ክንፍ እንደሌለው ወፍ መብረር እንደማይችል ንስሐ የሌለው ጾም ምን ያደርጋል? ይቅርታ የሌለው ጾም ምን ያደርጋል?
የምር መደፋት የሌለው፣ የምር መገዛት የሌለው፣ የምር አምልኮ የሌለው ጾም ምን ያደርጋል? ቃል የሌለበት ምልክት ብቻ ምን ያደርጋል? ምልክት ብቻ፣ ምልክቱ ብቻ ይንጠለጠላል። የፍቅር ምልክቱ፣ የሰማዕትነት ምልክቱ፣ የዘላለማዊ ሕይወት ምልክቱ፣ ከኃጢአት ጋር ስጋን ከክፉ መሻቱ ጋር የመስቀል ምልክቱ፣ ኃጢአትን የመጥላት ምልክቱ፣ ዓለምን የማሸነፍ ትዕምርቱ በሕይወታችን ግን የለም። ምልክቱ ብቻ ይንጠለጠላል። እንነቀሰዋለን፣ እሰይ፣ እናትመዋለን፣ እሰይ፣ እንለብሰዋለን፣ እሰይ፣ እንሰቅለዋለን፣ አንገታችን ላይ እናስረዋለን፣ እሰይ። መልእክቱ ግን የት አለ? መልእክቱ በክርስቲያኖች ልብ ውስጥ ቢሆን ኖሮ ይሄ ሁሉ መከራ ይደርስብን ነበር ወገኖቼ። ይሄ ሁሉ መከራ ይቺ ሀገር ታይ ነበር። የፍቅር ምልክቱ ቢኖር ይሄ ሁሉ ሰው ይራብ ነበር። ይሄ ሁሉ ሰው ይጠማ ነበር። ይሄ ሁሉ ሰው ይጋደል ነበር። እኛ እንኳን ኦርቶዶክሳውያንን ብቻ እንኳን ቁጠሩ፣ አላውቅም አዙ ግን በእርግጠኝነት ከ40ና ከ50 ሚሊዮን እንደምንዘልቅ የታወቀ ነው። መልእክቱ ነው የጠፋው። ምልክቱማ በሽበሽ ነው። ሁሉን የሚያቅፍ የመስቀል መልእክት በልባችን የለም። ስለዚህ ሁሉን የሚገፋ ምልክት ብቻ አድርግ ነው። አዎ መልእክቱን ብቻ ምልክቱን ብቻ ይዘን መልእክቱን እንዳራቅ ነው። ተረዱ። አዎ ለምልክቱ አምላክ እንለዋለን። ለመልእክቱ ግን ወይ ጥልቅ ለሆነው ሕይወት ግን መገዛታችን የታለ? አምላኬ ይሉኛል፣ መፈራቴ የታለ? አምላኬ ይሉኛል፣ የሚገዙልኝ የታለ አይልም እግዚአብሔር።